በማዕድ ማጋራት መርሃ ግብሩ ላይ የተገኙት የሳውላ ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊው አቶ ታሪኩ አሸናፊ ሰው ተኮር የበጎ ተግባራት የኢትዮጵያውያን መገለጫ በመሆኑም የሳውላ ተልእኮ ለትውልድ ቤተ ክርስቲያን ተከታዮቿን በመንፈሳዊ ሕይወት ከማነጽ ባሻገር ለአረጋውያን፣ ለተቸገሩ ሕጻናት ያደረገችው ድጋፍ ለሌሎችም ተምሳሌት የሚሆን ነው ብለዋል። የሳውላ ከተማ ተልእኮ ለትውልድ ቤተ ክርስቲያን ፓስተሩ ሶፎንያስ ቀልቤሶ በበኩላቸው ኢትዮጵያውያን የተቸገሩትን መጠየቅና የመደገፍ የቆየ ባህል ያለን ሕዝቦች በመሆናችን የአባቶቻችንን መልካም እሴቶች አጠናክረን መቀጠል እንደሚገባ ተናግረው ድሃን የመጠየቅና የመደገፍ ስራ በፈጣሪ ዘንድም የተቀደሰ ተግባር መሆኑን ገልጸዋል።
እንደ አገር፣ እንደ መንግስትም እንዲሁም ደግሞ እንደ ቤተ ክርስቲያን ይሄ የፍቅር ህይወት እንዲሁም ደግሞ ማካፈል የሚባለውን ነገር ከእግዚአብሔር ነው የተማርነው። እንደ ቤተ ክርስቲያን ደግሞ እኛ ለድሃ የሚሰጥ ለእግዚአብሔር ያበድራል ነው ምለው እንደ መጽሐፍ ቅዱሳችን። በዛ መሰረት ለአገር ለምድሪቱ ቤተ ክርስቲያንን ነው የሚያስነሳው። በዛ መሰረት እኛ አረጋውያንን ቢያንስ በዚህ ማዕድ በማጋራት ካሉበት ሁኔታ ውስጥ ካሉበት ነገሮች ውስጥ ለማውጣት እግዚአብሔር አምላክ በሰጠን ትእዛዝ መሰረት ነው እንደዚህ አረጋውያንን ለመቀበል ወይም ደግሞ ለመመገብ የተነሳሳ ነው ማለት ነው። ይሄ ደግሞ እንደ ሀገርም እንደ ቤተ ክርስቲያንም አስፈላጊ ስለሆነ ማለት ነው።
አያይዘውም ፓስተሩ ቤተ ክርስቲያኗ ባዘጋጀችው ማዕድ ማጋራት ፕሮግራም 550 አረጋውያን ተጠቃሚ ሲሆኑ በቀጣይም በስፋት ለመስራት እቅድ እንዳላቸው ጠቁመዋል።
መጀመሪያ ያቀድንበት ከ480 እስከ 500 ሰው ነው እንደ እቅዳችን ማለት ነው የነበረው ማለት ነው። ነገር ግን ከተጠሩ በኋላ የመጡ አረጋውያን ቁጥር አንድ 500 እስከ 50 ድረስ ነው የመገብነው ማለት ነው። እንደ ወደ ብር ቢገመት እስከ 50 ሺህ ያህል የሚያወጣ ምግብ ያህል ነው በተመን ቢገመት ማለት ነው። በዛ ልክ ነው የተመገቡት ማለት ነው። ቀጣይ እንደ ቤተክርስቲያናችን ከዚህ አሁን ከነበረው ነገር ከፍ ባለ ሁኔታ ለማዘጋጃት እንዲሁም ደግሞ ከዚህ በፊትም ቤተክርስቲያናችን ውስጥ ቲሞች ጋር እንዲሁም ደግሞ አባቶች እናቶች ጋር በመመካከር አንድ ሰው ቢያንስ አንድ ሰው መመገብ አለበት በሚለው መርሃ ግብር አዘጋጅተን ህዝቡን collect አድርገን ተነስተን ቢያንስ አሁን በዚህ ጊዜ እስከ 550 ከሆነ እስከ 1000 ሰው በ church ግቢያችን ነበረ ያደረግነው። ግን ሰፋ ባለ ስፍራ ወደ ስቴዲየም ሊሆን ይችላል፣ የተለያዩ ሰፊ ቦታ ላይ ከተማውን በማነቃቃት ከመንግስት ጋር አብሮ በመሆን ከሚመለከተው አካል ጋር አብሮ በመሆን ሰፋ ባለ ሁኔታ ሁሉንም አካቶ ለመስራት እቅድ አለን ማለት ነው። በዚህ ልክ ነው እያሰብን ያለው።
ድጋፍ ከተደረገላቸው አረጋውያን መካከል ወይዘሮ ወሰኔ በቀለና ዘርፌ አየለ በሰጡት ሀሳብ ቤተ ክርስቲያኗ ላደረገችው በጎ ተግባር አመስግነዋል።